ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ይህ የምታዩት እንግዲህ ለፀጉሬ ልጠቀመው ያሰብኩት የፀጉሬ treatment ነው ማለት ነው። የምታዩት ሬት አለ፣ አቮካዶ፣ coconut oil እንዲሁም የወይራ ዘይት እና ሎሚ ለሚያሳካኝ ማለት ነው። ፀጉሬ እንደምታዩት በጣም እጅግ እጅግ እያማረበት ነው። ልስላሴውም እንደምታዩት በጣም በጣም ተመችቶኛል። እነዚህ treatment ኦች ለእኔ ስለተመቹኝ ምናልባት ለእናንተ ይመቻችሁ ይሆናል፣ ተጠቀሙት። ፀጉሬን አሁን ልቀባው ነው። በነገራችን ላይ ከተቀባሁት 2 ሳምንት አልፎታል። ልቀባው ብዬ ነው ማለት ነው እያዘጋጀሁት ያለ። ትወዱታላችሁ። ለፀጉሬ እጅግ እጅግ ነው የተመቸው። ሙላቱን ጨምሯል። በተመሳሳይ ቀለም ሁሉ ነበረው። ቀለሙንም እንደዚሁ treat አድርጎልኛል። ቀለሙ ፀጉሬ እንዳይጎዳብኝ treat አድርጎልኛል ማለት ነው። በጣም በጣም ወድጀዋለሁ። ፀጉሬ እንዳይሰባበር ቢያንስ እድገቱ እንኳን ባይጨምር ፀጉራችን ባለበት እንዲቀጥል ማድረግም ትልቅ ነገር ነው። ግን የኔ ቁመቱን እየጨመረ ነው በፊት ከነበረው አሁን እጅግ ለውጥ አለው። በጣም ወድጀዋለሁ። ትወዱታላችሁ። እናንተ ተጠቀሙት። በጣም በጣም አሪፍ ነው። Human hair ከምንጠቀም፣ ዊግ ምናምን ፀጉራችን ላይ ከምናደርግ እነዚህ በቀላሉ በቤታችን ውስጥ የምናገኛቸው treatment ኦች እየገዛን፣ አቮካዶ ነው በቀላሉ የሚገኝ ነው። ሬትም በቀላሉ ገበያ ላይ አሁን ይገኛል። Coconut oil የሚመች፣ coconut oil ካልተመቸን የወይራ ዘይት በመቀላቀል ሌሎች የሚመቹን ቅባቶች። በነገራችን ላይ እዚህ ጋር ቪዲዮ ላይ ያላያችሁትም እንጂ castor oil ም ቀላቅዬበታለሁኝ። Castor oil ም እንዲሁ ቀላቅዬ እንደዚህ ተቀብቼ በደንብ ማሳጅ አድርገዋለሁ። በደንብ ፀጉሬን ዘለላ ከጫፍ ጀምሮ እስከ ስር ባለው በደንብ ቀብቼዋለሁኝ ሁሉንም ማለት ነው። በነገራችን ላይ ይህን ስትቀቡ ነው የማትፈልጉት ልብስ ቢሆን ይመጣ ልብሳችሁ በጣም ነው የሚበላሸው። እንደፈለጋችሁ ለመቀባት ሻወር በምትወስዱበት ሰዓት ላይ ቢሆን አሪፍ ነው። ለምን አንገታችሁን ሌላ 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 ቦታ ልብሳችሁን ሊነካ ስለሚችል ማለት ነው። እንግዲህ ቀብቼ ጨርሻለሁ። እንደምታዩትኝ እንደዚህ ጠቅለል አደርግና በላስቲክ ለበስ አድርጌው ከዛ በላዩ ላይ ሙቀት እንዲሰማው ልብስ ነገር ወይም ሻሽ፣ በቃ የሚመቸንን ነገር፣ ለማሰር የሚመቸንን ነገር በላዩ ላይ ስር ብናደርገው ሙቀቱ ለፀጉራችን ጥሩ ነው። ሞቅ ብሎ እፍን ብሎ ሲቆይ በደንብ ወደ ቆዳችን ውስጥ ሰርስሮ የመግባት ኃይል ይኖረዋል። እኔ በጣም ነው የወደድኩትኝ። ይሄ እንደምታዩት እንደዚህ ላስቲክ አለብሰዋለሁ። በላዩ ላይ እንደዚህ እፍን ሻሽ ሊሆን ይችላል፣ ፎጣ ነገር የሚመቻችሁ እናንተ ያገኛችሁ በቅርብ እንደዚህ ስር አድርጋችሁት እንደ ፍላጎታችሁ 2 ሰዓት ሊቆይ ይችላል፣ 1 ሰዓት ሊቆይ ይችላል። እኔ ግን በዚህ ሰዓት ላይ ያቆየሁትኝ 2 ሰዓት ነው ማለት ነው። ከ2 ሰዓት በኋላ ነው ፀጉሬን ልታጠብ ያሰብኩት ነው። ይሄው እንግዲህ ከ2 ሰዓት በኋላ ነው አሁን የምታዩት። 2 ሰዓት ቆይቶ አሁን ልታጠብ ነው ማለት ነው። በጣም ምጥጥ ራሱ ብሏል። እንደምታዩት 2 ሰዓት ላይ ነው የቆየ። ታጠበዋለሁ። ታጥቤ እንግዲህ ምን እንደሚመስል ደግሞ ታዩታላችሁ ማለት ነው። እንግዲህ አሁን የምታዩት ታጥቤ ጨርሼ ሻወር ወስጄ almost መሸት ብሏል። ለቪዲዮ ቀረጻ ራሱ የተቸገርኩ የሚመስለኝ መሽቷል። እዩት እስኪ ውበቱ እንዴት እንደሚያምር። Even የጥቁረቱ ሁሉ በጣም ነው የተቀይሮብኛል። ፀጉሬ ጥቁረቱ ሁሉ እየጨመረ ነው። እዛ ላይ አይሰባበርም፣ አይወጣም። ይሄ የምቀባው ቅባት ለቆዳዬ ደግሞ የ carrot oil ነው የምታዩት። እቺ መቀቢያዋ ነች። ለመቀባት ፈሳሽ ቅባት ለመቀባት እጅግ እጅግ አሪፍ ናት። እቺ መቀቢያዋ በጣም ነው የወደድኳት። በቀላሉ ሱቅ ላይ ትገኛለች፣ ኮስሞቲክስ ሱቅ ላይ። እናንተም ገዝታችሁ እንደዚህ ብትቀቡት ለቆዳ ለመቀባት እጅግ እጅግ አሪፍ ናት መቀቢያዋ። ሁሉንም የፀጉራችን ስር ቆዳችን እንቀባለን። ለፀጉራችን ለጫፍ ጫፉ ደግሞ የምቀባው ቅባት ይሄ የምታዩት ጭቃ ቅባት የሚባለው በተለምዶ ወፍራም ቅባት ነው። ለዛላው ማለት ነው። ቆዳ የምጠቀመው ያያችሁት ፈሳሹ ቅባት ነው ማለት ነው። ለፀጉሬ ግን ለዛላው አይሆን ያያችሁት ቅባት ነው። 7 in 1 ነው። በውስጡ ያለው የተሰራበት ምን መሰላችሁ? Jojoba፣ amla፣ almond፣ olive፣ argan፣ carotene እና ኮኮናት የተሰራ ነው ማለት ነው። ወፍራሙ ጭቃው ቅባት ማለት ነው። ይሄ ለፀጉሬ የምጠቀመው ነው።
እንግዲህ አዳርሼ ሁሉንም ጨርሻለሁ። ማበጠሪያውን ደግሞ ይሄን ብታገኙት በጣም አሪፍ ነው፣ አሪፍ ነው። ፀጉር አይበጣጥስም፣ አይነቃቅልም። ምንም ፀጉር አልወጣውም። የሚገርማችሁ አንድም ፀጉር አልወጣውም። ይሄው ቅባት ቀብቼ ስሩንም ላዩንም የፀጉሬንም ጫፉን ቀብቼ ጨርሻለሁ። እንዴት እስኪ እዩት እንዴት እንደሚለሰልስ እግዚአብሔርን እኔ በጣም ነው የወደድኩት። እናንተ ብትጠቀሙ ፀጉራችሁን ብትንከባከቡ እንኳን ላይ በቡርሽ ራሱ በቀላሉ ይቦረሻል። አሁን የቡርሽ ወደ ታጥቦ ለመቦርሽ እጅግ የሚያስቸግር ነው። ግን እንዴት እንደለሰለሰ ቅባቱ ምን ለእኔ ተመችቶኛል። Treatment ተመችቶኛል። ልስላሴው፣ ጥቁረቱ አይበጣጠስም ፀጉሬ። በዛ ላይ ደግሞ ከስሩም አይነቃቀልም። የምታዩት አንድም ፀጉር እዚህ ጋር የምታዩት ላይ ብታምኑም ባታምኑም አንድም ፀጉር አላወጣውም። የወጣ ፀጉር የለውም። ያው የምታዩት ነው። በጣም ስለተመቸ ፀጉር ታጥበ ነው ቅርና እንዲሁ ስናበጥረው እንኳ ይወጣል። ግን እዚህ ጋር ላይ በቦርሽን ቦረሽኩት። በተለይ ያ የመጀመሪያው ማበጠሪያ ጣጣት የሚመስለው ነገሩ ማለት ነው። እሱ ለማለስለስ መጀመሪያ ላይ ለማውጣት እንትኑ ለማፍታታት ፀጉራችን በጣም አሪፍ ነው። ይሄ አሁን የምጠቀምበት ቡርሹን ለማለስለስ ነው። ሌላ ምንም እንትን የለውም። እያለሰለስኩበት ነው ማለት ነው። በጣም ነው የወደድኩትኝ። እናንተ ትወዱታላችሁ፣ ተጠቀሙት። ይሄው የምታዩት ቡርሹ ላይ ምንም የወጣ ፀጉር የለውም። የምታዩት ነው። ምንም የወጣ ፀጉር የለውም። ተጠቀሙት፣ ተጠቀሙት። በጣም ትወዱታላችሁ። Coconut oil ካልተመቻችሁ የወይራ ዘይት፣ የወይራ ዘይት ካልተመቻችሁ የ castor oil እየቀላቀላችሁ castor oil ን አብራችሁ ከአቮካዶ ጋር ከሬት ጋር ቀላቅላችሁ። በነገራችን ላይ ቅቤ ከምቀባ ይሄን 30 ጊዜ ይሄን ብቀባ እወዳለሁ። አንደኛ ይሄ ሽታው ምንም አይከብደኝም። ቅቤ ስቀባ ግን ሽታው በተለይ ተቀብቼ ስታጠበው እጅግ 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 በጣም የሚያስጠላ፣ አልወደድኩትም ማለት ነው። ቅቤውን የሚመቸኝም ይሄው ነው ያገኘሁት ቅቤ እንደውም ፀጉሬን ያከረድደዋል። ይሄ ግን ለፀጉሬ በጣም እጅግ moisturize በጣም ወድጃለሁ። እንግዲህ እንደምታዩት ከሁለት ቦታ ሰርቼ ጨርሻለሁ። ትወዳላችሁ፣ ተጠቀሙት። ለዛሬ ያለኝ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።